ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ደግሞ የልጆች የሶስት ማዕዘን የአንገት ልብስ እንዴት እንደሚሰራ አሳያችኋለሁ። ይሄ 3 ሚሊሜትር ነው መስሪያ። ይሄ ካሽሚር ክር ነው። ሁለቱን ደርቤ ነው የምሰራው። ቀጭን ስለሆነ ሁለቱን ደርቤ ነው የምሰራው። አሁን ሶስት ማዕዘን ስለሆነ ሁልጊዜም ሁለት ሁለት ጥልፍ እንጨምራለን። መጀመሪያ ሶስት እንጠልፋለን። መጀመሪያውን ስንጠልፍ ሁልጊዜም ሁለት ጥልፍ ነው የሚመጣው ኪሮሻችን ላይ ሁለት አንድ እንጨምራለን፣ ሶስት። አሁን እንዴት እንደምናሰፋው እንደምንጨምር አሳያችኋለሁ። አንድ አንድ እንጠልፍና የመጀመሪያውን ከዛ yarn over እናደርጋለን። Yarn over ሁል ጊዜ አንድ ጥልፍ ነው የሚጨምርልን። ከዛ ሁለተኛውን yarn over ካደረግን በኋላ የመሀሉን እንጠልፋለን። ከዛ yarn over እናደርግና የመጨረሻውን እንጠልፋለን ማለት ነው። አሁን ሶስት የነበረው አምስት ሆነ። አሁንም ልክ እንደዛው አሁን የመጀመሪያው ይሄ ሁለቱ ዳር ዳር ነው የሚሆንልን። ይሄ ሁለቱ መጀመሪያው ሁለቱ ዳር ዳር ይሆንልንና ይሄ መሀል ይሆናል ማለት ነው። ስለዚህ ሁለቱን ሁልጊዜም knit stitch ነው የምንሰራው። በፊት ለፊቱም በጀርባውም knit stitch ነው የምንሰራው ሁለቱን። ስለዚህ አሁንም knit stitch ሰራውና ከዛ የመሀሉን purl ሰራዋል። ይሄ ጀርባዬ ነው ማለት ነው። እንዳይጠፋባችሁ ከፈለጋችሁ ምልክት አድርጎ ጀርባውን ፊት ለፊቱ እንዳይጠፋባችሁ። ከዛ ሁለቱን ሁልጊዜም ጥልፍ የምጨምረው ፊት ለፊቴ ላይ ሲሆን ነው። ስለዚህ አሁን ይሄ ፊት ለፊቴ ነው ማለት ነው። አሁን እጨምራለሁ። ሁለቱን ዳር ዳር ስለሆነ ሁለቱ ላይ ምንም አናረግም። ሁልጊዜም knit stitch ነው የምንሰራው። ሁለት አሁን እንጨምራለን። Yarn over ከዛ የመሀሉን knit stitch እንሰራዋለን። ለምን ፊት ለፊት ስለሆነ። ከዛ yarn over ሁለቱን እንጠልፋለን። አሁን ስንት አገኘን? 2 4 6 7 ሆነ ማለት ነው። አሁን እንዳልኳችሁ ጀርባውን ምንም ነገር አንሰራም፣ ምንም ነገር አንጠልፍም፣ አንጨምርም። ይቅርታ። አሁንም የሁለቱ የመጀመሪያው ሁለቱን ምንም ነገር አናረግም። Knit stitch ነው የምንሰራው ሁለቱን ሁልጊዜም ዳርዳሩን ሁለቱን። ከዛ መሀሉ ሶስቱን purl የምናደርገው ጀርባችን ስለሆነ ነው። ከዛ ዳሩን ሁለቱን knit stitch። አሁን ፊት ለፊት ነን ያለነው። እንደዚህ ስታዩት ምንም ለውጥ ያለው አይመስልም። ዝም ብላችሁ ስሩት፣ በኋላ ታዩታላችሁ። ቆንጆ ነው የሚሆነው። እዚህ የመጀመሪያ ሁለቱን ምንም ነገር አናደርግም። ከዛ yarn over እናደርጋለን። ሁለቱን ከጠለፍን በኋላ ከዛ 1 2 3 yarn over እዛ ሁለቱን ምንም አንጠልፍም። አሁን 9 ሆነልን ማለት ነው። ሰባቱ 9 ሆነ።
ሁል ጊዜ የምንጨምረው ጥልፍ በፊት ለፊቱ ሲሆን ነው። የመጀመሪያውን ሁለቱን ዝም ብለን እንጠልፋለን። ከዛ የቀረውን መሀል ላይ ያለውን purl stitch ነው የምንጠልፈው። Purl፣ ከዛ ሁለቱን knit stitch። አሁንም ምንም የምናየው ነገር የለም። 9 ነው። አሁን 9 13 እናደርገዋለን። ሁለቱን knit stitch፣ ከዛ yarn over፣ የመሀሉን ሁለት፣ ሶስት፣ አራት፣ አምስት፣ ከዛ yarn over፣ ከዛ የቀረውን ሁለት። አሁን ጀርባው ላይ አድርገን የሁለቱን የመጀመሪያውን ሁልጊዜም knit stitch፣ ከዛ የቀረውን መሀሉን purl፣ ሁለቱ የመጨረሻውን knit stitch። አሁን ይህን ይመስላል። እና ክፍተት ያለው እዚህ ሁለቱ ላይ ነው። ሁለቱን ከዛ በኋላ የመጨረሻና የመጀመሪያው መሀል ላይ ክፍተት ይኖረዋል። አሁን የልቡን ቅርጽ መስራት እንጀምራለን። እንዴት እንደምንሰራ ደግሞ አሳያችኋለሁ። ባለፈው ሳምንት አሳይቻችኋለሁ እንዴት እንደሚሰራ። አሁን እዚህ ላይ ልብ ቅርጽ እንሰራበታለን ማለት ነው። አሁን ዙር አንድ እንስራ አብረን። የመጀመሪያውን ሁለቱን ዝም ብለን ነው የምንጠልፈው። ከዛ yarn over፣ ከዛ ሁለት እንጠልፋለን። መሀል ላይ ያለን ከሁለት ከዳርዳሮቹ መሀል ላይ ያለን 2፣ 4፣ 6፣ 8 ነው። እንግዲህ እዚህ ስምንቱ ላይ ነው የምንሰራው ማለት ነው። አሁን yarn over አድርገን ሁለት ጠለፍን። አሁን ሁለቱን አንድ ላይ እንጠልፋለን። ከዛ yarn over፣ ከዛ የቀረውን ሶስት፣ አንድ፣ ሁለት፣ ሶስት። ከዛ ከሁለቱ ፊት ለፊት ደግሞ yarn over። ጀርባውን ምንም ነገር አናረግም። የመጀመሪያው ሁለቱን knit stitch ነው የምንሰራው። የመጨረሻ ሁለቱን knit stitch ነው የምንሰራው። የመሀሉ 2፣ 4፣ 6፣ 8፣ 9 purl stitch ነው የምንሰራው። እንደዚህ purl stitch ሰርተን ዙር ሁለትን ደግሞ አሳያችኋለሁ። አሁን ዙር ሁለትን እንሰራለን። የመጀመሪያ ሁለቱን ምንም ሳናረግ knit stitch፣ ከዛ ሁለት ሁለት እንጠልፋለን። Sorry፣ መጨመራችንን እንዳንረሳ። ሁለቱን ከጠለፍን በኋላ ሁል ጊዜ yarn over እናደርጋለን ለመጨመር ማለት ነው። Yarn over፣ ከዛ ሁለት፣ ከዛ ሁለት አንድ ላይ፣ yarn over፣ እዛ መሀል አንድ መሀለኛው፣ ከዛ yarn over። አሁን ሁለቱን እናንሸራትተዋለን። አንድ ሁለት ካንሸራተትን በኋላ ተመልሰን ወደ መጀመሪያው ጥልፍ እንቀይረውና ከዛ ደርበን ጠባብ ነው፣ ደርበን እንጠልፈዋለን። ከዛ ሁለት ሁለት እንጠልፋለን። ከሁለቱ ጥልፍ በፊት ደግሞ yarn over አድርገን የቀረውን ሁለት። ይሄ ዙር ሁለት ነው። አሁን ጀርባውን ምንም ነገር ሳንቀይር የመጀመሪያ ሁለቱን knit stitch ነው፣ የቀረው purl ነው፣ የመጨረሻው knit stitch ነው አድርገን ዙር ሶስትን ደግሞ እንሰራለን አብረን። አሁን ዙር ሶስት ጋር ነን ያለ ነው። ሁለት፣ የመጀመሪያውን ሁለት ከጠለፍን በኋላ እዛ yarn over እናደርግና እዛ ሁለት፣ አንድ፣ ሁለት፣ ሁለት አንድ ላይ፣ yarn over፣ ከዛ የመሀል ሶስቱን እንጠልፋለን። አንድ፣ ሁለት፣ ሶስት። ከዛ yarn over እናንሸራትተዋለን። መልሰን መልሰውና ከዛ ሁለት አንድ ላይ በምናንሸራትትበት ጊዜ ይጠቀለላል። ያ ነው ለውጡ የሚያመጣው። ከዛ ሁለቱን yarn over፣ የቀረችውን ሁለት ጀርባውን እንሰራና ደግሞ ዙር አራት እንሰራለን። አሁን ዙር አራት ጋር ነን ያለ ነው። መጀመሪያውን ሁለት yarn over፣ ከዛ ሁለት፣ ሁለት አንድ ላይ፣ አንድ ላይ ሲሆን ይጠባል። Yarn over፣ ከመሀሉ አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዛ yarn over ማንሸራተት፣ አንድ፣ ሁለት፣ ተመልሰን ሁለት ሲሆን ይጠባል ለማለት ለመጥለፍ። ከዛ ሁለት yarn over ሁለቱ በፊት። አሁን ደግሞ ዙር አምስትን እንሰራለን። Yarn over፣ ሁለት፣ ሁለት አንድ ላይ፣ yarn over፣ ሰባት፣ 6 7 yarn over እናንሸራትትና እንሸራተት ነው እንጠልፋለን። ከዛ የቀረችውን ሁለት፣ ከዛ ከሁለቱ በፊት ሁሌም yarn over እናደርጋለን። አሁን ዙር 6 ጋር ነው ያለነው። የመጀመሪያውን ሁለት እንጠልፍና አንድ ሁለት፣ ከዛ yarn over፣ ከዛ ሁለት ድጋሜ አንድ ሁለት፣ ሁለት ደርበን እንጠልፋለን። Yarn over፣ ከዛ ሶስት፣ አንድ ሁለት ሶስት። ከዛ አሁን መሀል ላይ የልቦ መሀል ላይ ቀዳዳ እንፈጥርለታለን። ለእሱ ሁለት ደርበን ድጋሚ እንጠልፍና yarn over፣ ከዛ አራት፣ አንድ ሁለት ሶስት አራት yarn over። ከዛ ደግሞ ሁለቱን እናንሸራትትና እንደምንጠልፍ አድርገን ከዛ አንድ ላይ እንጠልፈዋለን ማለት ነው። ከዛ ሁለት yarn over። Yarn over ባረግን ቁጥር ሁል ጊዜ ቀዳዳ ነው የምንፈጥረው። ዙር 6ን ጨርሰናል። አሁን ዙር 7ን እንሰራለን። መጀመሪያውን ሁለት yarn over፣ ከዛ አራት፣ ሁለት ሶስት አራት yarn over እናንሸራትታለን። ሁለት አንድ እንጠልፍና አሁን ደግሞ ሁለቱን አንድ ላይ yarn over፣ ከዛ አንድ፣ ከዛ yarn over አሁንም እናንሸራትታለን እንደምንጠልፍ አድርገን፣ ከዛ አንድ፣ ከዛ ሁለት ደርበን እንጠልፋለን። Yarn over፣ ከዛ የቀረውን ሶስት yarn over፣ ዳር ዳሩን ማለት ነው እንሰራና ደግሞ ይሄን ዙር 8ን አሳያችኋለሁ። አሁን ዙር 8ን ወይ ደግሞ የመጨረሻው ዙር እሱ ነው የምናየው። የመጀመሪያውን ሁለት እንጠልፋለን። Yarn over፣ ከዛ ስድስት እንጠልፋለን። ሁለት ሶስት አራት አምስት ስድስት yarn over እናደርጋለን። አንድ እናሾልክና ከዛ ሁለት ደርበን እንጠልፋለን። ይሄ ከሌሎቹ ለየት ይላል። እዚህ ላይ አንድ ሳይሆን የምንቀንሰው ሁለት ጥልፍ ነው የምንቀንሰው። ከዛ የአሾለክነውን ደርበን እናወጣዋለን። ከዛ yarn over እናደርግና መሀል ላይ ሶስት እንጠልፋለን። አንድ ሁለት ሶስት yarn over አንድ እናሾልክና ሁለቱን ደርበን ከዛ የሾለክነውን ድጋሚ ሁለት ጥልፍ ነው የቀነስነው ማለት ነው። ሁለት yarn over ስላለን ዳር ዳሩ ላይ ሁለት yarn over ከጨመርን ጥልፍ ሁለት መቀነስ አለብን ማለት ነው። እዚህ እስከ መጨረሻው ድረስ ሁለት እንጠልፍና ሁለት እስኪቀረን ድረስ፣ ከዛ ሁለት ሲቀረን yarn over እናደርግና መጨረሻውን ጠርዙን እንሰራለን። አሁን ልብ ቅርጹን በደንብ እንዲታየን ሁለት ዙር እንጨምርበታለን። ሁለት ዙር ሰርታችሁ ከዛ በኋላ ደግሞ ምን እንደምናደርግ አሳያችኋለሁ። አሁን በግልጽ የልብ ቅርጹን በግልጽ ማየት እንችላለን ማለት ነው። መሀል ላይ ያለችው እና ጠርዝ ጠርዙም በደንብ ይታያል። እዚህ ጋር ሁለት ሁለት የጠለፍነው ጠርዝ አለ። እዚህ ጋር ጠርዝ ጠርዝ አለ። አሁን እንደዚህ እንደዚህ እያደረግን እንቀጥላለን። አሁን 29 መኖሩን አረጋግጡ። ጥልፋችሁን 29 እንደሆነ ካረጋገጣችሁ በኋላ የመጀመሪያውን ሁለቱን እንጠልፍና yarn over፣ ከዛ ሁለት ደርበን እንጠልፋለን። ከዛ yarn over ደርበን አሁንም ከዛ yarn over እስከ መጨረሻው ድረስ እንደሱ ነው የምናደርገው። ሁለት ደርበን አንድ yarn over፣ ሁለት ደርበን አንድ yarn over። ይህ ማለት አንድ ቀነስን፣ አንድ ጨመርን፣ አንድ ቀነስን፣ አንድ ጨመርን ማለት ነው እስከ መጨረሻው ድረስ። ጠባብ ነው እንግዲህ፣ በትዕግስት ቀስ እያላችሁ ስሩት እስከ መጨረሻው ድረስ እንደዚህ። ከዛ የቀረውን ሙሉን purl እንጠልፈዋለን። እንደምታዩት እንደዚህ ወጣ ገባ ወጣ ገባ ያለ ነው። ይሄ yarn over ያደረግነው፣ ይሄ yarn over ያደረግነው ነው። ይሄኛው ደርበን የጠለፍነው ነው። ለየት ይላል። ሁሉንም purl ነው የምንሰራው። ሁለት እስኪቀረን ድረስ ሙሉን purl፣ ሁለቱን knit stitch ነው የምንጠልፈው። አሁን እዚህ ጋር ከሁለቱ ጥልፍ በኋላ እና ከዚህ ሁለት ጥልፍ በፊት yarn over ማድረጋችሁን ሳትረሱ ጥልፋችን 35 35 ሙሉውን እስኪሆን ድረስ ዝም ብለን እንሰራና 35 ሲሆንልን ደግሞ ሌላ ድጋሚ ልብ እንሰራለን።